ወይ ወይ ረበሽኩሽ?
ምን ሆነክ? የረበሽከኝ ነው።
ፈልጌው ነው። አይ አውቄ አይደለም። በቃ እሺ፣ እሺ፣ ይቅርታ።
ተዋ ታዲያ።
ሂሩቴ፣
ወይ በስዬ፣
ላፕቶፑን እየተጠቀምሽበት ነው እንዴ?
አልመስልም።
አዎ ወይ አይ ነው እኮ የሚባለው። አልመስልም ይባላል እንዴ?
ያው እያየኸኝ ነው ብዬ ነው በስዬ።
ፊትሽን እያየሽበት ከሆነ መስተዋት አለ ብዬ ነው እዚህ ብለሽ ቀረሽ።
በስዬ እያነበብኩ ነው። የራስ ላፕቶፕ አለ አይደል እንዴ?
አየኔማ ተበላሸ፣ ጭጭ መጭጭ አለ። ቴሌቪዥኑም ማን እንዳበላሸው አላውቅም። ይኸው ጸጥ ጭጭ ምጭጭ አለ።
ወይ በስዬ፣ አሁን እኔ እየሰራሁበት ስለሆነ ባይሆን ስጨርስ እሰጥሃለሁ።
አሁን ነበር እኔ የምፈልገው ሂሩቴ።
ወይ አልችልም በስዬ፣ ነገ የማስገባው ፕሮጀክት አለኝ። ለወራት የለፋሁበት ስራ ነው። ስራዬን ወደውት አንዳንድ ነገር ብቻ ነው ማስተካከል የቀረኝ። ነገ present አደርጋለሁ። ይሄ ፕሮጀክት ተሳካ ማለት ከልጅነት ጀምሮ የነበረኝ ህልሜ እውን ሆነ ማለት ነው። በስዬ አስበኸዋል? ነገ ይሄን ስራ እኔ present ሳደርግ ከዓለም ሀገራት የመጡ ትላልቅ አርክቴክቶች በስራዬ ተደንቀው ሲያጨበጭቡልኝ፣ በስዬ አንተም የሂሩት ምንተስኖት ባል ስትባል አስበኸዋል? ቤተሰቤንና ሀገሬን ሳስጠራ አስበኸዋል? ስለፋበት የነበረ ህልሜ እውን ሆነ ማለት ነው በስዬ።
ጎበዝ ጎበዝ ጎበዝ፣ የኔ ሚስት ጀግና ጀግና የኔ ሚስት።
Thank you በስዬ፣ thank you።
ግን እንዲሁ እንደ ማስተካከያ የሂሩት ምንተስኖት ባል ሳይሆን መባል ያለብኝ አንቺ ነሽ የበስንቱ ቅጣው ሚስት መባል ያለብሽ እንደ ማስተካከያ።
ለምን ቢባል ስራውን የሰራሁት እኮ እኔ ነኝ። አንተ ነህ በእኔ መጠራት ያለብህ።
ሚስት ናት በባሏ መጠራት ያለባት እንጂ ባል በሚስቱ አይጠራም።
እንዴ የሚያስጠራህ እኮ ስራ ነው እንጂ ባል መሆን ብቻ አይደለም። ባይሆን አንተ በስራ ትልቅ ደረጃ ስትደርስ ያኔ የበስንቱ ቅጣው ሚስት ትባላለሁ።
ደርሻለሁ እኮ።
የት?
አሁን ከደረስኩበት ስኬት በላይ ምን ሌላ ትልቅ ደረጃ አለ? እኔ እኮ ጣራው ላይ የደረስኩ ሰው ነኝ እኮ። ችግር የለውም ሂሩቴ፣ እኔ እኮ በስኬትሽ ደስ ብሎኛል። ዋናው እሱ ነው።
አዎ ባይሆን እንደሱ በለኝ። Thank you በስዬ። ነገ ደግሞ presentation ኔን ስጨርስ በሰፊው celebrate እናደርገዋለን።
ግድ ነው ግድ ነው ሂሩቴ፣ እንዴ ግድ ነው።
Thank you በስዬ።
ምን ሆነሻል? የበስንቱ ቅጣው ሚስት ልትባይ እኮ ነው።
በስዬ ደግሞ እንደ ዞረ ዞረ እዛው ነው አይደል? አሁን ጨርሻለሁ፣ ተገላገልኩ። ፀጉር ቤት ደርሼ ልምጣ። ቆይ
አሁን መጠቀም እችላለሁ ማለት ነው።
ወይ ወይ ወይ፣ አትችልም በስዬ፣
ለምን ስጨርስ እሰጥሃለሁ አላልሽም እንዴ?
አልጨረስኩማ።
አሁን ጨረስኩ አላልሽም?
አዎ ብያለሁ፣ ግን እኮ
ምንድን ነው ግን? ተይው ተይው፣ ገብቶኛል። የራሱን ላፕቶፕ እንዳበላሸ እኔንም ያበላሽብኛል ነው።
ኧረ አይደለም በስዬ፣
አዋ የራሱን ላፕቶፕ ጭጭ መጭጭ እንዳደረገ እኔንም ጭጭ መጭጭ ያደርግብኛል ብለሽ ነው።
ወይ ሙት አይደለም በስዬ፣ እንትን እኮ ፋይሎቹ ነው ከፋፍቼ ስለተውኳቸው ነካክተህ እንዳታበላሽብኝ ብዬ ነው።
እንዳታበላሽ፣ ማበላሸት ስራው ነው እያልሽ ነው።
ውይ በስዬ እንደሱ አይደለም፣ ነገሩን ሁሉ አታጣመው እንጂ። እሺ በቃ እንደሱ ከተሰማ ይቅርታ። በቃ እሺ ተጠቀምበት በቃ።
ኧረ እኔ አልፈልግም። ያረግኛል እንደዚህ እየተባልኩና
እሺ በቃ ቶ ምን ልበልህ በስዬ፣ ተጠቀምበት ቶ ምን እሺ ትጠቀማለህ?
ቶ
በቃ እሺ ቶ ደርሼ መጣሁ። እሺ በስዬ መጣሁ። እሺ በስዬ።
እሺ።
ኧረ እባክህ ወይኔ በስንቱ የወንዶች ቁና።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
ምነው እጄን በሰበር። ሂሩቴ ቶሎ መጣሽ?
ቶሎ ጨረሱ። ነገር እንዴት ጎበዞች ናቸው መሰለህ። ውይ
እስቲ እስቲ wow wow! አንቺ በጣም ነው የሚያምረው። በጣም ፀሐይ መስለሻል ሂሩቴ።
ይሄ ደግሞ አሁን እኔና ፀሐይ ምናችን ነው የሚመሳሰለው?
አይደል? የእኛን ፀሐይ እኮ አይደለም ሂሩቴ፣ ዋናዋን ፀሐይ ነው ያልኩት። እንደ ፀሐይ ታበሪያለሽ።
Thank you በስዬ። ከየት መጣለህ እባክህ? ፀሐይ።
እንዴ ወዴት ወዴት ወዴት?
እስቲ የጀመርኩት
ገና ከመምጣትሽ አረፍ በይ እንጂ።
የጀመርኩት ልጨርስ።
ምን ጨርሰሻል አይደል? እስቲ ትንሽ አረፍ በይ ሂሩቴ።
አልደከመኝም።
እንዴ ኧረ ሂሩቴ ተይ፣ ምን ሆነሻል? ምንድን ነው እሱ? ምንድን ነው እንዴ? አንዳንዴ ስምኝ እንጂ እንዴ፣ እስከ መቼ ነው እንደዚህ የምንሆነው? በቃ አረፍ ያልኩሽ አይደል እንዴ? አሁን ነው የመጣሽው። ቀኑ ሙሉ እዚህ ላፕቶፕ ላይ ዋልሽ። ትንሽ አረፍ በይ እንዴ። አንድ ነገር ብትሆንኝ እኔ እሺ፣ ቆይ ለራስሽ ባታስቢ ለእኔ አታስቢ? አንቺ አንድ ነገር ብትሆኝብኝ እኔ ልጆቹን ይዤ ጎዳና ልወጣ ነው እንዴ?
እንዴ እዛ ጎዳና ድረስ
አይደለም እንዴ? ምን ሆነሽ ነው? አይደለም
እንጂ አትማረህ እንዴ? ምን ሆነህ ነው ግንፍል ግንፍል የምትለው?
አይደለም፣ አትሰሚኝም። አንዳንዴ አረፍ በይ፣ ስራ እኮ ይሰራል።
እሺ በስዬ ለእኔ ብለህ እኮ ነው ይገባኛል። በስዬ አርፋለሁ፣ በቃ ማታ ጨርሰዋለሁ።
ይሻላል።
አትማረር እሺ በስዬ።
አልማረርም። አንቺ እኮ ነሽ ሂሩቴ።
Thank you በስዬ ስላሰብክ።
እሺ።
እንዴ ተው እንጂ ይሄ ቀላል ነገር እኔ እንዳርፍ ብዬ።
ተመስገን።
ተመስገን ተመስገን።
እሺ አልሽኛ፣ ሰማሽኝ። ልታርፊልኝ ነው።
በስዬ ተው እንጂ እኔ ሁሌ እንደሰማሁህ አይደል እንዴ? ስም አታውጣልኝ።
ወዴት ነው የምታየው?
አንተን እኮ ነው።
እኔ እዚህ እኮ ነኝ ሂሩቴ። ግቢና አረፍ በይ።
አርፋለሁ።
እሺ እሺ ሂሩቴ።
በስዬ።
እንዴት ዋላችሁ?
ጎሽ ሙሌ እንኳን መጣልኝ። ና ስማ፣ ስለተበላሸ ላፕቶፕ የምታውቀው ነገር አለ እንዴ?
ስለ ተበላሸ ላፕቶፕ አንድ ነገር አውቃለሁ።
ጥሩ፣ ምንድን ነው?
የተበላሸ ላፕቶፕ አይሰራም።
ምን ያስገለፍጥሃል?
ቀልድ እኮ ነው። ያስቃል።
አዎ ያስቃል። ራስህን አስቀዋለሁ። እሺ ቆይ ቆይ፣ ይኸውልህ አሁን ዋናው ነገር የሂሩቴ ላፕቶፕ ተበላሽቷል። እንደምንም ብለን ልናሰራላት ይገባል።
እንደ ቴሌቪዥኑ ላፕቶቿንም አበላሸው።
ማ? ኧረ እኔ አላበላሸሁትም። ራሱ ነው የተበላሸው። ተው።
ራሱ እንዴት ይበላሻል? አንተ ነው ያበላሸው።
እኔ
አንተ ነው ያበላሸው።
ይኸውልህ፣ እኔ አላበላሸውም።
እመን አንተ ነው ያበላሸው።
ተበላሽቶባት ላሰራላት surprise ላድርጋት።
ከተበላሸማ ራሷ ነች ማሰራት ያለባት።
እሷ እሺ እኔ ነኝ።
ሂሩቴ።
እሺ እኔ ነኝ።
እንጂ ተማመን።
እኔ ነኝ። ግን አደራህን አደራህን አላየህም። እሺ።
ምንም ችግር የለውም እንዴ በፊ አንተ ብቻ ጥሩ አድርገህ አይኔን አጥፋው እንጂ ሌላ ለማየት አልቦዝንም።
አላየህም። ድሮስ አንተ እጅ ላይ ወደቀ ካለ ገንዘብ አትንቀሳቀስ።
በስዬ ይሄ እኮ አንዷን ብቻ ነው የሚያጠፋው። እንዴ ነው እንደው የወጣ ነገር አይመለስም። አዎ አሁን ሁለቱም ድርግም ብሎ ጠፋ። በስዬ ምራኝ ይሄን ያለው አስታወስኩት። ቀልዱን ልበልልህ።
ተኝታለች ሂሩቴ፣ አትጩ፣ ድምፅህን ቀንስ።
ወይ በስዬ
ሂሩቴ ተነሳሽ?
ሙሌ ጎሽ፣ ጥሩ ምክር አለ እንዴ መከርከኝ በስዬ።
ቀለል አለች አይደል?
እንኳን አረፍኩበት። Thank you በስዬ። አሁን በሙሉ energy ስራዬን መጨረስ እችላለሁ። Thank you በስዬ። እሺ።
ምን አደረኩልሽና ሂሩቴ?
በጣም ነው የማመሰግነው። ሙሌ ከየት ተገኘ?
ወይ እግር ጥሎኝ ይጥለኛል እኮ እግር።
ምን ሆናችሁ ነው?
እንሂድ ይላል። እኔ ደግሞ አይ ኧረ ብቻሽን ጥዬሽ ነው።
ሂዷ ተጫወቱ
እንግዲህ የምን ቀልድ ነው?
እንዴ?
ምን ነው
ፕሮጀክቱ ሴት አለ? ፕሮጀክቱስ?
ፕሮጀክቱ ማለት
ፕሮጀክቱ የለም በስዬ።
የለም።
አዎ ይኸው ካስቀመጥኩበት folder ውስጥ የለም እንዴ።
የት ሄዳል? ሂሩቴ ተረጋጊ፣
ሌሎቹም ፋይሎች በሙሉ ጠፍተዋል እኮ።
ተረጋጊና ይኸው ሂሩቴ ተረጋጊ።
ወይኔ ያስቀመጥኩበትን ቦታ ማውቀው እኔ ነኝ አይደለም እንዴ?
ወይ ሌላ ቦታ አድርገሽው ሊሆን ይችላል። ስትናደጂ የባሰ ይጠፋል እኮ ሂሩቴ።
ለምን አልናደድም? በስንቱ ለፍቶ መና ልፋቴ ስልሜስ።
ቆይ እንዴ ኧረ እዛ አያደርስም።
እሺ
ይኸው በደንብ እስቲ
በስንቱ የለም አልኩ እኮ፣ አይቼ እኮ ነው የምነግርህ።
ወይ ረስተሽው
ቅድም ስሰራበት ነበር። ወይኔ ለፍቶ መና፣ ወይኔ ለፍቶ መና።
እንዴ! ኧረ ሂሩቴ
እሺ አሁን ምንድን ነው የምላቸው ለሰውዬው?
አንተ ጓደኛ ላፕቶፑ ምንድን ነው ያደረገው?
እኔ ምን አውቃለሁ እንዴ? ላፕቶፕ መስራት ጥርሱን የነቀለበት ሙያው ነው።
ያንተን ደግሞ እንዴት እንደምነቅልልህ አሳይሃለሁ።
አትልፋ። የኔ ቀድሞ በጥብቅና ሙያ ወልቆ አልቋል። ያፈጥል እንዴ? እዛው ላፕቶፕ ላይ ያፈጥል።
Hello hello፣ አቤት አቤት፣ አቶ ተመስገን እንዴት ዋሉ? ደህና ዋሉ? ደህና ነኝ፣ ደህና ነኝ፣ እኔ ደህና ነኝ። ፕሮጀክቱን አዎ ሰርቼው ነበር። እንደው ድንገት ድንገት አንድ ነገር ተፈጥሮብኝ አቶ ተመስገን ላፕቶፑ ተበላሸና ጠፋብኝ። እንደው ልክ ነው ልክ ነው። እንደው ይቅርታ አቶ ተመስገን። ይገባኛል ይገባኛል እኮ በእኔ እንደሚተማመኑ። አዎ መስራት እችላለሁ እኮ ድጋሜ ፕሮጀክቱን ድጋሜ መስራት እችላለሁ፣ ግን ትንሽ ተጨማሪ ጊዜ ያስፈልገኛል አቶ ተመስገን እንደው ካላስቸገርኩት። ግድ የለዎትም፣ አንድ ሁለት ቀን አይችሉም? አዎ ነግረውኛል። እሱስ ጊዜ እንደሌላቸው client ኦቹ ነግረውኛል አቶ ተመስገን። መታገስ አይችሉም? እሺ እሺ አቶ ተመስገን ምንም ችግር የለውም። እሺ ደህና ሰላም። ምን አይነት እንደው ለፍቶ መና እንደው
ሂሩቴ እያለቀስሽ ነው እንዴ?
ለምን አላለቅስም በስዬ? እንደ የስንት የስንት የልጅነት ህልሜ እኮ ነበር በስዬ። እንዴት አላለቅስም?
አዎ ታዲያ ማልቀስ መፍትሄ አይሆንም እኮ ሂሩቴ፣ ተረጋጊ። መፍትሄ እኮ አይጠፋም። የሆነ መፍትሄ እኮ አይጠፋም።
ምንም መፍትሄ የለውም በስዬ፣ ምንም መፍትሄ የለውም። በቃ client ኦቹ ጊዜ የላቸውም። ነገ ነበር ማቅረብ የነበረብኝ በስዬ።
ምን አሉ አሁን እሳቸው? አለቃሽ ምን አሉ ሰውየው?
ጊዜ የላቸውም client ኦቹ። በቃ ለሌላ ሰው እድሉን አሳልፌ ልሰጥ ነው አይደል በስዬ? እኔ የማይገኝ እድል ነበር እንደ የልጅነት ህልሜ።
ምን ተሻለ ታዲያ ሂሩቴ?
ላፕቶፑን ነክተሃል እንዴ? ላፕቶፑን ነክተሃል ወይ?
ኧረ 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 እኔ ለምን እነካለሁ? አትንካ አላልሽኝም እንዴ?
አንተን አይደል ያበላሸው?
እንዴት ነው እኔ የማበላሸው?
አንተን አይደለም ያበላሸው።
እንዴ ምን ብዬ ነው እኔ የማበላሸው? እኔ አልዋሽም።
እንዳትዋሽ በስንት
ለምን ዋሻለሁ እንዴ? የሆነ ነገር በተበላሸ ቁጥር እኔ ነኝ እንዴ ሰበብ የምሆነው እንዴ? እኔ ማበላሸት ስራዬ ነው ማለት ነው?
በስዬ
አብሬሽ በለፋው ሁሉ ነገር እዚህ ቤት አንድ ነገር በተበላሸ ቁጥር ሁላችሁም ተነሳችሁ እኔ ላይ ሰበብ እንድታደርጉ ፈልጉ።
እንደሱ አላልኩም በስዬ። የኔ ስለተበሳጨው ነው አልኩ። በቃ እንዴ ስለተበሳጨው ነው። በቃ ይቅርታ። እሺ በቃ እሺ፣ የራሴ ጥፋት ነው።
ምን አይነት እንትን አይደለም። አንተ እንደ ህፃን ልጅ አንተን ያበላሸው ትይኛለሽ። ምን ብዬ አበላሸዋለሁ? እኔ ላፕቶፕ ብርቅ ነው እንዴ ነው ያለ እኔ እንዴ
ወይ በስዬ ተው በእናትህ እንዴ ተው እንጂ ተረዳኝ እንጂ ስንት የስንት ቀን የስንት የልጅነት ህልሜ ነው እያልኩ በስዬ አላሳዝንህም?
እኔ ምን ላድርግ ታዲያ? አብሬሽ ደስ ብሎኛል ነው እንዴ?
እሺ በቃ እሺ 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 በስዬ በቃ ልክ ነህ።
ምን ረፊ ቀስ ብለሽ ስራ ያልኩት ምንድን ነው?
በቃ እንደው ተበሳጭቼ ነው እኮ በስዬ የራሴ ጥፋት ይሆናል። በቃ ይሄኔ save ሳላደርገው በቃ እንትን
በቃ ይኸውልሽ እንደሱ ሆኖ ሊሆን ይችላል። Save ሳታደርጊ ዝም ብለሽ ነው እኔ ላይ የምትጮይብኝ።
በቃ
የራስሽን ጥፋት ነው እንዴ እኔ ላይ ዝም ብለሽ የምትጮይብኝ? ራስ save ሳታደርጊ ነው እንዴ? አንቺ እንደተማረ ሰው save አታደርጊም እንዴ?
አይ እንግዲህ በቃ በቃ ይቅርታ አልኩ አይደል እንዴ ነው ይሩት
እንዴ ዝም ብለሽ እኔ ላይ ትጮያለሽ እንዴ? እንዴ
ወይ
አልነግራትም። ላፕቶፑን ያበላሸሁት እኔ እንደሆንኩ ኧረ አልነግራትም። ትቀልዳለህ እንዴ? እያያት ለህይወቴ ስለምሰጋ በዚህ ሁኔታ አልነግራትም። ቤንዚን ላይ እሳት ማርከፍከፍ ማለት እኮ ነው።
አይ እሳት ላይ ቤንዚን ማርከፍከፍ።
ያው ነው። ማንስ ተርከፈከፈ መንደዱ ይቀራል እንዴ? ግን ደግሞ የሂሩቴ የልጅነት ህልም በእኔ ምክንያት እንዲሰናከል አልፈልግም። አለቃዋን እግሩም ላይ ወድቄ ቢሆን ሌላ እድል እንዲሰጣት እለምነዋለሁ።
ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም።
Happy Valentine's Day። ቦሌ ጊፍትስ የደስታ ማዕከል።
አቤት።
ዳይናሚክ ኢንጂነሪንግ።
አዎ።
ጤና ይስጥልኝ።
ጤና ይስጥልኝ። ምን ልርዳዎት?
አቶ ተመስገንን ፈልጌ ነበረ።
ቀጠሮ አለዎት?
ውይ የለኝም።
በቃ ስሞትን ልመዝግብና ሰሞኑን ቀጠሮ እያዝልዎታል።
አይ አይ፣ በቀጠሮ የሚሆን አይደል። በጣም አስቸኳይ ጉዳይ ነው።
ይቅርታ፣ ያለ ቀጠሮ ሰው አያገኙም።
አረ እንደምንም ብለሽ እንደምንም ብለሽ አገናኝ። በጣም ለጥብቅ ጉዳይ ነው የምፈልጋቸው።
አይሆንም አልኩ እኮ፣ አሁን busy ናቸው።
ምን አባቴ ተሻለኝ ታዲያ። ይቅርታ ረበሽኩሽ። Sorry sorry። አይ እንትን ነው፣ ምንድን ነው የፀጉርሽን style ደስ አለኝ ወደድኩትና።
ወደዱት? አመሰግናለሁ።
ይሄ ደግሞ እርዝማኔ ነው። ስንት ፈጀ ታዲያ?
አረ የራሴ ነው።
ኧረ ተይ እንዴ! ይሄን የመሰለ ፀጉር እውነት ያንቺ ነው?
የምር የራሴ ነው።
እስቲ
ይኸው።
ወይ ጉድ! መቼም ታስጎበኘዋለሽ አይደል? ማለት ይሄን የመሰለ ፀጉር ይዘሽ ታዲያ ሙዚየም አስገብተሽ ካላስጎበኘሽው እኮ እንደኔ አይነት ፀጉር ወዳድ ዜጋ ተበደለ ማለት ነው። ትጠየቂበታለሽ።
በጣም ቀልደኛ ነው።
ምን ታደርጊዋለሽ? እባክሽ ልሂድ።
ቆይ ቆይ ቆይ፣ አቶ ተመስገን busy ካልሆኑ check ላድርግልህ።
ምን ነው? ለምን?
አሁን እፈልጋቸዋለሁ አላሉኝ?
ወይ አዎ አዎ፣ እንዴ ቀጠሮ ስትይኝ እኮ ነው ያስረሳሽኝ። እባክሽ እባክሽ፣ በጣም ነው የማመሰግንሽ። በጣም።
ይግቡ ተብለዋል።
እሺ እሺ፣ በጣም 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 ነው የማመሰግነው። በጣም እንደ ፀጉርሽ ረጅም እድሜ ይስጥሽ። ምን ጸሐፊዋ ምን እንዴ ቀጠሮ ያዝ ምናምን ስትለኝ ታዲያ ምን ላድርግ? ሂሩቴ የምታቀርበው ነገ፣ ሰውየው ደግሞ ለሌላ ሰው እድሉን ይሰጠዋል። በቃ ምን ላድርግ? ከጭንቀት የተነሳ ማደርገው ሲጠፋኝ ድንገት ለዘመናት ተዳፍኖ የነበረ የማማለል ክህሎቴ ፈንቅሎ ወጣ። እንዴ የምሬ ነው። እኔ ለራሴም ገርሞኛል። እኔ እንዲህ የማማለል ክህሎት እንዳለኝ አላውቅም ነበር። አደራ አደራ ለሂሩቴ እንዳትነግሯት። ሌላ ሴት ለማማለል እንደሞከርኩ ብታውቅ ትገለኛለች። አለቀልኝ።